ያላችሁ እዚች ጋር አለች ዋሻይቱ ነይና ቅዱሳን ይችላሉ። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናጴ ወለእመ ትብልዎ ለዝ ደብር ፍልስ ወይፈልስ ይላል ቅዱስ ወንጌል ማቴዎስ 17 ቁጥር 23 ላይ። ሃይማኖት ቢኖራችሁ ተራራውን ተነስ ብትሉት ይነሳል ይላል አይልም? እና ያችን ዋሻይቱ ነይና በዚህ ጋኔል ተዘጊበት አሏት። መጣችና ያቺ ዋሻ መጣ ጥቅልል ብላ ተከደነችበት። በዚህ ጋኔል ላይ በዋሻ አፈኑት አባታችን። እና እስከ ማእዜኑ ኪሮስ ሲሉት እስከ ይመጽእ ክርስቶስ፣ አባቴን አስገድለህ ጌታ እስኪመጣ ድረስ በዚህ ዋሻ ተቀርቅረህ ትኖራለህ ብለው ጋኔልን ያሰሩ ናቸው። ሀገራችን የገባውን ጋኔል አሁን የሚሰሩ ነው። አሜን በሉኛ። አሜን። እኔ ልምታ አልወድም፣ አሜን ነው የምወደው። አባታችን አቡነ ኪሮስ ታላቅ አባት ናቸው። ኢትዮጵያዊ እንትን ሮማዊ ናቸው። ግን ኢትዮጵያ በጣም የሚወደዱ፣ ልጅ የሚሰጡ፣ ልጅ የሌላቸውን ሁሉ የሚባርኩ፣ ልጅ የሚያሳድጉ፣ ቤተሰብ የሚባርኩ፣ በእውነት አባታችን ጸሎተኛ፣ ትህርምተኛ፣ ደግ። በዚህ ደግሞ በእውነቱ ዳግማዊ አፄ ምኒልክ ጥንት ነው ታቦቱ። ከዳግማዊ አፄ ምኒልክ ዘመን ጀምሮ እዚህ በዓለ ወልድ ይከበራሉ። እንግዲህ እግዚአብሔር ይባርከን ይጠብቀን። ምእመናን እንግዲህ ቅድስት ሥላሴ ትልቁ የኢትዮጵያ አብያተ ክርስቲያናት ማዕከል የሆነው አምስቱም ፓትርያርኮች የተሾሙበት ቅድስት ሥላሴ ብፁዕ ቅዱስ አቡነ ባስልዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ እኔም ደርሼባቸው አቡነ ተክለ አብሬ ሰርቻለሁ። ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሬዎስ፣ ብፁዕ ቅዱስ አቡነ ጳውሎስ ዶክተር፣ ብፁዕ ቅዱስ ትልቁ መናኛው አባት ብፁዕ ቅዱስ አቡነ ማትያስ፣ አምስቱ ሁሉ የተሾሙበት ትልቁ ማዕከል የሆነው ግርማዊ ቀዳማዊ አፄ ኃይለ ሥላሴ የሰሩት፣ እስቲ አሜን በሉ እስቲ። ነፍሳችን በረከታቸው የደረሰን አይደለም። አትፈሩ ምእመናን። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ኢትዮጵያን ለ50 ዓመት ሙሉ በነፃነት፣ በፍቅር፣ በአንድነት የአፍሪቃ ኮከብ፣ የአውሮፓ ፀሐይ ተብለው በዓለም የተከበሩት ግርማዊ ጃንሆይ ቀዳማዊ አፄ ኃይለ ሥላሴ በእውነት እሳቸው የኢትዮጵያ አባት የሆኑት፣ የአፍሪካ አባት፣ የአፍሪካን አንድነት ድርጅት የመሰረቱ፣ ለአፍሪካውያን ለደቡብ አፍሪካ ነፃ መውጣት ለመላው የ54 የአፍሪካ ሀገር ሁሉ ነፃ ያወጡ ትልቁ፣ ደርግ ስለወነጀላቸው እኛ እንወዳቸዋለን። እኔ በእሳቸው ዘመን የለውም፣ ቅዱስ ናቸው አይደለም? እስኪ እውነት ነው በሉኛ። ግርማዊ ጃንሆይ ይህን ሥላሴን የሰሩ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ስማቸው በዓለም የከበረ፣ እንዲያውም እንደዚህ ጃማይካዎች እንዲያውም ወደ ሌላ ወደ እንትን ብለው አማልክት ብለው ይሰግዱላቸዋል። ግን ይህ ስህተት ነው። እሳቸው ሰው ናቸው። በእውነቱ እንግዲህ እግዚአብሔር ይባርከን ይጠብቀን። ምእመናን እንግዲህ ትልቁ ሊቅ አባታችን ሊቀ ስልጣናት ቆሞስ ሲራክ አድማሱ በእሳቸው ዘመን እና በእውነቱ ላይ ከሰላም ደግሞ የስራ ሰው ባታንም አድሰው ይችን የዳግማዊ ምኒልክን ባታን አድሰው አሁን ደግሞ የግርማዊ ቀዳማዊ አፄ ኃይለሥላሴን ትልቁን ካቴድራል እያደሱ ስለሆነ ለፍጻሜ ያብቃልን። ራሱ ይሄ መታደሱ ዓለም አቀፍ ሆኗል። በእውነቱ እኔ አሁን ምሰራ የመገናኛ ውስጥ ነው፣ መጽሔት ነው የማዘጋጀው። የቅድስት ሥላሴ አሁን ይሄ መታደሱ በዓለም በእንግሊዝ፣ በአሜሪካ፣ በሌሎችም አውሮፓ ሁሉ እየታደሰ መሆኑ ይነገራል እና ከዚህ መሳተፍ ይገባል። እንግዲህ ለሥላሴ የማይሆን ገንዘብ የለም። አሜን በሉኛ። ለሥላሴ፣ ለሥላሴ፣ ለሥላሴ 500 ምናምን ቀን ላይ የተፈቀደ በሕጉ መሰረት ያልቃል። እንግዲህ ከዚህ ደግሞ ጳጳሳት ይሾሙበታል። ትልቅ ቦታ ነው። አባታችን ደግሞ አንዱን አድርጎ ይሾምልን። እግዚአብሔር ከሁላችን ጋር።
ድገሙት ምዕመናን፣ ተነቃቁ እስኪ። አሁንም ለሶስተኛ ጊዜ ነገር ኢየሱስ ትጠናልን። በእውነት ክቡር ሊቀ አእላፍ ኤፍሬም በየነን ቃለ ሕይወትን ያሰማልን በሏቸው። ቃለ ሕይወትን ያሰማልን። ሰፊ ዘመን ከጤንነት ጋር እግዚአብሔር ያድልልን። እውነት ደስ የሚል ትምህርት ተምረናል። መጨረሻውም እንደሰማችሁት ብፁዕ አባታችን አቡነ ኪሮስ በጋኔን ላይ እንዴት አድርገው ታሪክ እንደሰሩ ሰምተናል። አሁንም በኢትዮጵያችን ላይ ያለው ጋኔን፣ ወንድም ከወንድሙ ጋር የሚለያይ ጋኔን፣ ወንድም በወንድሙ ላይ እንዲተኩስ የሚያደርገውን ጋኔን እንደው የብፁዕ አቡነ ኪሮስ ያቺ ሰይጣን የተቀረቀረባት ያቺ ዋሻ ኢትዮጵያ የሚለያየውን ደግሞ ጋኔን እዛ ዋሻ ይቀርቅሩልን፣ በእውነት ይቀርቅሩልን።
ከዚህ በመቀጠል የምንሄደው ወደ ላይከ ሰላም ሽታው ብርሃኑ የካቴድራላችን ዋና ጸሐፊ አጠር ያለ ነው። እግዚአብሔር ይመስገን በእውነት ደመናውን ድንኳን አድርጎ መላእክት ክንፋቸውን የዘረጉበት ነው የሚመስለው ይሄ ጉባኤ። ፀሐዩም እንዳያቃጥለን ዝናቡም ሳይጥል ሰገነት ላይ በደመና ድንኳን ያስቀመጠን እግዚአብሔርን ባካችሁ አመስግኑ። እና እየጨረስን ነው። የሚቀረን የክቡር አባታችን ቃለ ምዕዳን ነው የሚሆነው። አሁን ክቡር ላይከ ሰላም ሽታው ብርሃኑ የካቴድራላችን ዋና ጸሐፊ አጠር ያለ መልእክት ያቀርባሉ። ወደ እርሳቸው እንሄዳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አመስግኑት እስቲ እግዚአብሔርን፣ ድገሙት እስቲ። በሶስት ነው የሚጸናው። ክቡር ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መጋቢ አእላፍ መምህር ኤፍሬም የጠቅላይ ቤተ ክህነት የመጽሔቶች ዝግጅት ኃላፊ፣ ክቡር መላከ ሕይወት ቀሲስ መላኩ ጉልላት የምዕራፈ የካ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን፣ ካህናት፣ መዘምራን፣ በአጠቃላይ በዚህ ቅዱስ ስፍራ የተገኘን በሙሉ እንደምን ሰነበታችሁ? እንደምን አደራችሁ? የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እኔ ያው ሁልጊዜ የምናገረው ያው ዶሮ ብታልም ጥሬዋን ነው እንደሚባለው ይችን የቤተ ክርስቲያን ጉዳይ ነው እኔ እያሳሰበኝ የምናገረውና እስቲ ደግሞ ዛሬ ዝም ብዬ ወደ ደረቅ ልመና ከመግባታችን በፊት እንዲሁ በአንድ ጉባኤ ላይ የሰማኋትን የእግዚአብሔርን ቃል ልንገራችሁ። ኮርጄ ነው። እኔ በጣም እውቀቴም ትንሽ ዝቅተኛ ነው፣ ብዙም የለኝም። እስቲ እንደው አንዴ በትንቢተ ሐጌ ምዕራፍ 1 ከቁጥር 3 ላይ ያለውን ትንሽ ቀንጨብ አድርጌ ልንገራችሁና ወደ ሌላው ገባለሁኝ። ትንቢተ ሐጌ ምዕራፍ 1 ከቁጥር 3 ላይ የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ወይም ኪስ ያደርገው ዘንድ ደሞዙን ተቀበለ። ተመልከቱ ይህን ቃል እንግዲህ እኛ ብዙ እንሰበስባለን፣ በጎተራችን እናስገባለን፣ ነገር ግን በረከት አይኖረውም። ብዙ እንመገባለን፣ አንጠግብም፣ ይርበናል። በኪሳችን ብዙ ገንዘብ እናስቀምጣለን፣ ነገር ግን ወዲያውኑ የት እንደደረሰ አይታወቅም። በዘመኑ አነጋገር ግሽበቱ ይባላል፣ ኢኮኖሚው ይባላል። የእግዚአብሔር በረከት ስለተለየን ነው። ስለዚህ አስራት በኩራታችንን ማውጣት ስላልቻለን፣ እርግጥ አንዳንዶቹ ከአስራት በኩራቱ በላይ እጅግ አብዝተው የሚሰጡን ብዙ አሉ። እግዚአብሔር ግን ከትንሿ ገቢ ከ10 አንዱ የእግዚአብሔር ነው እንደተባለ ያንን መፈጸም መቻል አለብን። ያን ጊዜ ነው ስንበላ የምንጠግበው፣ ስንለብስ የሚሞቀን፣ ስንጠጣ የምንረካው። እንዲህ ካልሆነ እግዚአብሔር ከኛ ጋር ሊኖር አይችልም። ስለዚህ አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገርን ተስፋ አድርጋችሁ እነሆም ጥቂት ሆነ። ወደ ቤትም ባገባችሁ ጊዜ እፍ አልሁበት፣ ይህ ስለ ምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ ስትገቡ የእኔ ቤት ፈርሶ ስለተቀመጠ ነው አላቸው። ይህ ቃል ይመክረናል፣ ያስተምረናል። ወደ ኋላ መለስ ብለን የእግዚአብሔርን አስራት በኩራት ማስገባት እንዳለብን ነው የሚያስተምረን። ስለዚህ ይህን ካልኩ በኋላ እኛ በዚህ ዘመን በድፍረት ይህን ትልቅ ካቴድራል እድሳት ውስጥ ገብተን ስጋት ውስጥ ነው ያለነው። ይገርማችኋል። ነገር ግን የያዘው ኮንትራክተር በጣም እጅግ በእውቀት የጠለቀ እውቀት ያለው ስለሆነ ከኛ መሐንዲሶች ጋር ከአማካሪ መሐንዲሱ ጋር በመሆን እየተመካከሩ ጥርት ያለ ስራ እየተሰራ ነው ያለው። መጋቢት 30 ቀን 2016 ዓመተ ምህረት ጨርሶ ለማስረከብ በውሉ ላይ ፈርሟል። እሱም በዚሁ ታጥቆ ለማስረከብ ተዘጋጅቷል። አንድ ቀንም የጊዜ ገደብ ይሰጠኝ ብሎ ያቀረበው የለም። ነገር ግን እኛ ዝግጁ ነን ወይ? በአሁኑ ሰዓት አይደለንም። 172 ሚሊዮን 500 ሺህ ብር በውሉ ላይ ሲፈረም፣ ነገር ግን እዛ የወቅቱ የዋጋ ግሽበት ባስከተለው ሂደት መሰረት ባንኩ ወይም ዶላሩ የዛን ጊዜ ውሉ ሲፈረም የነበረው ስንት ነበረ ምንዛሬው? አሁን ደግሞ ስንት ነው ያለው? ልክ ክፍያ ሲጠይቅ የዛን የባንኩን የዶላሩን ምንዛሬ ሬቱ እየታሰበ ነው የሚመጣው። በትንሹ ስናየው ከ200 ሚሊዮን ብር በላይ ነው የሚመጣው የቤተክርስቲያኑ ብቻ አሁን እንዳየነው ከሆነ። ስለዚህ የካቴድራሉ አብይ ኮሚቴ፣ ሰበካ ጉባኤው፣ በተለይም የ fundraising ኡ የገንዘብ አሰባሳቢው ኮሚቴ እጅግ ይለፋል፣ ይወጣል፣ ይወርዳል። አሁን ቅድም በመጋቤ ሐዲስ ናሁሰናይ ሲነገር የነበረው የቁልፍ መያዣ ትኬቶች፣ በ fundraising ኡ ስር ያሉ ወጣቶች፣ ሰንበት ትምህርት ቤቶች።